ሰላም፣ እንደምን አላችሁ ተመልካቾቼ? እዮሃ ሀበሻ ነኝ። እንዴት ናችሁ? ዛሬ ደግሞ ይዤላችሁ የቀረብኩት የኬክ አሰራር ነው። የሚያስፈልጉን ነገሮች ስኳር፣ እንቁላል፣ baking powder ያስፈልጋል፣ ቫኒላ ያስፈልገናል፣ ዱቄት ያስፈልገናል፣ cocoa powder ያስፈልገናል፣ የአትክልት oil ያስፈልገናል። የአትክልት oil ቢሆን ይመረጣል ነው። እናንተ ባላችሁ ዘይት መስራት ትችላላችሁ። ይሄ ደግሞ ማቡኪያ የምናቦካበት እቃው ነው ማለት ነው። አብራችሁኝ ቆዩ። መጀመሪያ እንቁላላችንን ጨምረን እናሸዋለን። እንደዚህ አድርገን ከመታን በኋላ ስኳሩንና እንትኑን እንጨምራለን ማለት ነው። ስኳሩንና ቅድም አልነገርኳችሁም፣ ወተቱን ተደብቆ ስለነበር ነው። ወተት እጨምራለሁ። ወተት አንድ ኩባያ ወተት እያየን እንጨምራለን። ከአንድ ኩባያም ሊበልጥ ይችላል። ቅጥነቱን እያየን እንጨምራለን ማለት ነው። አንድ ኩባያ ወተት ነው ለጊዜው የምጨምረው። አብረን እንመታለን። አብራችሁ ይቆዩ። ተመልካቾች፣ ይሄን አሁን እንትኑን እንቁላሉና ወተቱና ስኳሩን አንድ ላይ እንትን እያልኩት ነው፣ እየቀላቀልኩት ነው። ከዚህ በኋላ ደግሞ ዘይት እንጨምራለን ማለት ነው። ግማሽ ኩባያ ዘይት ነው የምንጨምረው። Vegetable ቢሆን ይመረጣል። የ vegetable oil ቢሆን ይመረጣል። የሌላችሁ ግን በፈለጋችሁት ነገር፣ በአገኛችሁት ዘይት ማለት ነው መስራት ይቻላል። ለ taste ኡ ግን taste ኡ እንዳይወጣባችሁ በ vegetable ዘይት ቢሆን ይመረጣል። አንድ የሻይ ማንኪያ ቫኒላ እንጨምራለን። ከዚህ በኋላ 2 ኩባያ ከግማሽ ዱቄት አዘጋጅቻለሁ። እሱን እንጨምረዋለን። እሱን ጨምረን እናዋህደዋለን ማለት ነው። Yogurt ምናምን መጨመር የምትፈልጉ ካላችሁ መጨመር ትችላላችሁ። እኔ ግን ለጊዜው yogurt አሁን ስላልነበረኝ yogurt አልጨመርኩም። Yogurt መጨመር የምትፈልጉ ግን yogurt መጨመር ትችላላችሁ። እንዲህ አድርጌ እንትን ብየዋለሁ። ቅጥነት ይበቃዋል። ምንም ነገር አያስፈልገውም። ምንም አልጨምርበትም። አሁን ይሄን ሁለት ቦታ እንከፍለዋለን ማለት ነው። አንድ የቸኮሌትና አንድ የቫኒላ፣ ለየብቻ ሳይሆን ስሰራው ታዩኛላችሁ። ከላይና ከታች አድርጌ ሁለት አይነት color እንዲያመጣልኝ አድርጌ ነው የምሰራው። ይሄን ሁለት ቦታ እኩል እንከፍለውና coconut powder አንዱ ላይ እንጨምርበታለን፣ የቸኮሌት እንዲሆንልን ማለት ነው። አብራችሁኝ ቆዩ። እንግዲህ ተመልካቾች፣ እንደምታዩት ሁለት ቦታ ከፍየዋለሁ እኩል አድርጌ። አንዱ ላይ coconut powder ጨምርበታለሁ፣ ቸኮሌት እንዲሆንልኝ ማለት ነው።
እንደምትመለከቱት አንድ ግማሽ ኩባያ coconut powder ጨምሬበት ከቀነስኩት ሊጥ ላይ እንደምታዩት እንትን እያልኩት ነው፣ እያቀላቀልኩት ነው። ይበቃዋል። አሁን ወደ መጋገሪያ እቃችን እንገለብጣለን። አብራችሁን ቆዩ። እንደምትመለከቱት ይሄን መጋገሪያ እቃዬ ይሄ ነው። ውስጡን የኬክ መጋገሪያ ወረቀት አድርጌበታለሁ። የ cookies መጋገሪያው ማለት ነው። እና ዘይት ወይ ቅቤ ቀብቼዋለሁ። እናንተ ዘይት ወይ ቅቤ መቀባት ትችላላችሁ። እኔ ዘይት ነው የቀባሁትኝ። አሁን እንጨምራለን ማለት ነው ወደ መጋገሪያ እቃችን የኬክ ሊጡን። ካሜራዬ ወደዛኛው በኩል ስላለ ነው፣ ይቅርታ። ቫኒላውን በዚህ መልኩ እንደዚህ ገልብጨዋለሁ። አሁን ከላዩ ላይ ደግሞ የቸኮሌቱን ቀስ ብለን ቸኮሌቱን እንገለብጣለን ማለት ነው። ትንሽ አይታያችሁም መሰለኝ ካሜራዬ ዝቅ ብሏል። በተቻለ መጠን ለማሳየት ሞክራለሁ። ቀስ ብለን ከላዩ ላይ ነው የምናደርገው እሱን የቸኮሌቱን ማለት ነው። ያልተዳረሰውን በኩል እንደዛ አድርገን እናዳርሰዋለን። እንደምትመለከቱት እንዲህ አድርጌ እንትን ብየዋለሁ፣ አዘጋጅቸዋለሁ ማለት ገልብጨዋለሁ ማለት ነው። አሁን ወደ oven እናስገባና ከበሰለ በኋላ እንገናኛለን። አብራችሁ ይቆዩ። እስከዛው subscribe ያላደረጋችሁ subscribe አድርጉልኝ፣ share ያላደረጋችሁ share አድርጉልኝ። ለምታበረታቱኝ ደግሞ እግዚአብሔር ያክብርልኝ እያልኩኝ አበረታቱኝ እላለሁ። አብረን ቆይ። ተመልካቾች፣ እንደምትመለከቱት ይሄው ቆርሸዋለሁ። በደንብ አልቀዘቀዘም፣ ግን ደህና ነው። በደንብ ቀዝቅዞ ደግሞ ቢቆረስ ቆንጆ ነው የሚሆነው። ፍርፍር ያለ ኬክ ነው የሚሆነው። ይኸው እንደምታዩት በጣም ፍርፍር ያለ ነው። Color ኡም ሁለት አይነት color ሆኖልኛል። ቫኔላውና ቸኮሌቱ ማለት ነው። በአንድ ላይ ለመጋገር ለምትፈልጉ ሰዎች፣ ቸኮሌትና ቫኔላውን አንድ ላይ ለመጋገር የምትፈልጉ ሰዎች እንደዚህ አድርጋችሁ መሞከር ትችላላችሁ። እናንተም ሰርታችሁ ይዩት። Taste ኡም ቆንጆ ነው የሚሆነው። ከዚህ በፊት ሰርቼ ስለቀመስኩት ነው፣ taste ኡን ስላየሁት ነው። ቆንጆ ነው taste ኡ።
ሰርታችሁ ከፈለጋችሁ በሻይ፣ ከፈለጋችሁ መክሰስ ይሆናል፣ ለልጆቻችሁም ቁርስ ይሆናል። ሰርታችሁ ሞክራችሁ እዩ ትላለው። በተረፈ subscribe ያላደረጋችሁ subscribe አድርጉልኝ፣ share አድርጉልኝ፣ comment ም ጻፉልኝ፣ አበረታቱኝ። Comment በደንብ ጻፉልኝ። Comment ስትጽፉልኝ ነው እኔ የምበረታታውና ለምታበረታቱኝ ደግሞ እግዚአብሔር ያክብርልኝ እላለሁ። እግዚአብሔር ይስጥልኝ እላለሁ። በሚቀጥለው ሌላ ነገር ይዤላችሁ ቀርባለሁ። ከዚህ ላይ ጨርሳለሁ። ሰላም፣ ቻው።